الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ተከታታይ ትምህርታችን እየቀጠልን ነው። የህይወት ስንቅ ብለነዋል ገዢ ርዕሱን። በዚህ ተከታታይ ትምህርታችን ውስጥ አንድ ሰው ስኬት ማማያ ላይ እንዲወጣ የሚያደርገውን ስንቆችን እንይዛለን ኢንሻአላህ። ዛሬ ታዲያ ያስኩት ርዕስ ትችላለህ የሚል ነው። ይቻላል። ወማ ተሻኡን ኢላ አን የሻ አላህ። አላህ ነገሮች እንድትፈጽም እድል ሰጥቶሃል። ያው የእሱ እርዳታ እንደተጠበቀ ሆኖ በሁሉም ነገር ላይ ስኬታማ መሆን ትችላለህ። አልችልም የሚለውን አሳናፊ ስሜት ውስጥ አውጥተህ ጣለው። የሰው ልጅ ለስኬት ተፈጥሯል። የሚፈልገው ማማ ላይ መውጣት ይችላል። የሚፈልገውን ጸዳል መርገጥ ይችላል። ያለመለትን ዓላማ ጥግ መድረስ ይችላል። ትችላለህ። በቁስ ድሎት ላይ አንቱታን ያተረፉት ከፍታ ላይ የወጡት ነጮቹ "Nothing is impossible except the word impossible" ይላሉ። አይቻልም ከሚለው ቃል ውጭ ምድር ላይ ማይቻል ነገር የለም። ሁሉም ይቻላል። የማይቻለው dictionary ውስጥ ያለው አይቻልም የሚለው ቃል ብቻ ነው። ደግሞም ልብ ብለህ አስተውለህ ከሆነ impossible የሚለውን ቃሉን ራሱ ስታየው IMPOSSIBL ነው impossible። እሷ ላይ እስኪ ከ I ላይ ከላይ apostrophe አድርግባት። I apostrophe M ስትመጣ I am ትሆናለች። I am possible ማለት ነው። Even impossible የሚለው ቃል ምን ማለት ነው? አንዲት ነገር ስጨምርባት I am possible እቻላለሁ ማለት ነው። ልክ እዚሁ screen ኑ ላይ እንደምትመለከቱት ሁሉ ነገር ይቻላል። በአላህ ፍቃድ የምትፈልገው ጥግ መድረስ ትችላለህ። የሀገራችን ታዋቂው አትሌት ኃይሌ ገብረስላሴ ይቻላል ብሎ በሩጫው መስክ ላይ ሀገሩን አስጠርቷል። ይቻላል፣ ማይቻል የለም። በጣም የማይመስልህን አንድ ታሪክ ልንገርህ። እብኑ ሐዝም ጡቁል ሐማማ የሚባለው ኪታባቸው ላይ ጠቅሰውታል። ታሪኩ እንዲህ ነው። አንደሉስ ውስጥ ከ100 ዓመታት በፊት በእብኑ ሐዝም ዘመን ማለት ነው፣ የዛሬ 900 ዓመት አካባቢ ማለት ነው። አንደሉስ ውስጥ የአሁኗ ስፔን ውስጥ አንድ በንግዱ ስኬታማ የሆነ ነጋዴ ነበር ይሉናል። በንግዱ በጣም ስኬታማ ነው። ይህ ስኬቱ ከሀብት ላይ ሀብት መጨመሩ ግን በቅርብ ጓደኞቹ ጥርስ ውስጥ ከቶታል። በጣም ይጠሉት ጀመር። ውድቀቱን ይመኙለት ጀመር። ሴራ ያሴሩለት ጀመር። ታዲያ አንዴ ከቤቱ የሚያምር ነጭ ጀለቢያ ለብሶ ነጭ ጥምጣም አድርጎ ወደ ሱቅ ያቀናል። ወደ ሱቅ እያቀና እያለ እነዛ ተንኮለኛ እቅድ ሴራ የያዙ ወንድም ጓደኞቹ መንገድ ላይ አገኘው። አንደኛው ተነጥሎ መጣ። መንገድ ላይ አገኘው፣ ሰላም አለው። እንደምን አደርክ? ዛሬ ደግሞ ንጋቲቱን መስልሃል። ጀለብያ ጽዳቱ እንዴት ያምራል! በተለይ ደግሞ ቢጫው ጥምጣምህ አለው። ግለሰቡ ምን አለ? ምን ነካ? ጥምጣሜ እኮ ነጭ ነው አለው። አይ አምሮብሃል። ተሰናብቶ ሄደ። ትንሽ ከሱቁ ከመድረሱ አሁን የሆኑ ሜትሮች ሲቀረው ሌላኛው ጓደኛ አገኘው። ይህ የሚመቀኘው ሌላኛው ጓደኛ ሰላም አለው። እንደምን ነህ? ደህና ነህ? ዛሬ ንጋቲቱን መስልሃል። እንዴት አምሮብሃል! ወይኔ ነጩ ጀለብያ የት ነው ያገኘኸው? በተለይ ደግሞ ቀዩ ጥምጣምህ አለው። አንተ ምን ነክቶሃል? ጥምጣሜ እኮ ነጭ ነው አለው። አይ ቀይ እንኳን ቀይ ነው፣ ግን አምሮብሃል። ተሰናብቶት ሄደ። ግለሰቡ ትንሽ ከተራመደ በኋላ ሁለት ሰው የተለያየ ሀሳብ ስለሰጠው ግራ በመጋባት ከራሱ ወደ ትከሻው ተንጠልጥሎ ያለውን ጥምጣሙን አንስቶ ተመለከተው። ሲያየው ነጭ ነው። ምን ነካቸው? መንገዱን ቀጠለ። ሱቁ ከመድረሱ በፊት ሶስተኛው ጓደኛው ጠበቀው። ያ ለእርሱ ተንኮል የሚያሴርለት ጓደኛው። አራቱም እንደዛ ናቸው። መንገድ ላይ ያገኘው፣ አህለን፣ እንዴት አደርክ? አቀፈው፣ ሳመው። በጣም አምሮብሃል። ሽቶህ እንዴት ነው የሚያውደው? አለባበስ እንዴት ያምራል! በተለይ ደግሞ ሰማያዊው ጥምጣምህ አለው። እንዴ ሰዎቹ ምን ነክቷችኋል? አለ ቆጣ ብሎ። ጥምጣሜ ነጭ እኮ ነው። አይ ሰማያዊ እንኳን ሰማያዊ ነው፣ ግን አምሮብሃል፣ መልካም ቀን ብሎ ተለይቶ ሄደ። ሰውየው ግራ ተጋባ።
ቢጫ አለው የመጀመሪያው፣ ሁለተኛው ቀይ አለው፣ ይሄ ደግሞ አሁን ሰማያዊ ይላል። ሰው ሁሉ ተሳስቷል ወይስ እኔ ነኝ የተሳሳትኩት? በዚህ የስሜት መዋዠቅ ውስጥ እያለ ሱቁን ከፍቶ ገባ። ስራውን ለመጀመር ገና ደፋ ቀና ማለት ሲጀመር አራተኛው ሰው መጣ። ሱቅ ላይ ዘየሩ። አህለን፣ በጠዋት ከፍተሃል ዛሬ፣ ሽቶህ እንዴት ነው የሚያውደው? ጀለብያህ ያምራል። በተለይ ደግሞ ይሄ አረንጓዴው ጥምጣም አለው። ውጣልኝ፣ ጥምጣሜ ቀይ ነው አለ ደንግጦ ሰውዬው። አይ ጥምጣም አረንጓዴ ነው ግን ያምራል። ውጣ ነው ምልህ፣ አስወጣው። ሰውየው ትንሽ አእምሮ ተነካ። እንዴ ቢጫ፣ ቀይ፣ አረንጓዴ መለፍለፍ ጀመረ። ራሱን መጮህ ጀመረ። ተቀመጠ፣ ቆመ፣ አዳፈቀው። እብኑ ሐዝም ምን ይላሉ ታሪኩን ሲጨርሱ? ይህን ግለሰብ ይላሉ ስፔን ጎዳና ላይ አብዶ ሕፃናት በድንጋይ ሲያባሩ ትመለከት ነበር ይላሉ። እነዚህ አራት ጓደኛማቾች የእሱን አቅል ለመለወጥ አእምሮን ለማዛባት ቴክኒክ ተጠቀሙ፣ ተሳካላቸው። እርኩስ ተግባር ነው የፈጸሙት። አላህ ይቅር ይበላቸው። እዚህ ጋር ግን የአንድን ትምህርት እንድትወስድ ፈልጌ ነው። እነርሱ በውሸት የሰውን አእምሮ መለወጥ ከቻሉ፣ ማበላሸት ከቻሉ፣ የሰውን ህይወት ማዛባት ከቻሉ፣ አንተ በእውነት ለምንድን ነው ህይወት የማታሻሽለው? ወደ ስኬት የማትመራው? ትችላለህ ነው መልእክቱ። የሰው ልጅ የማዛባትም የማስተካከልም ችሎታ አለው። ለምን ለለውጥ አእምሮን አትጠቀመው? ህይወት ግን ለማደስ ለምን አትጠቀመው? እርግጥ ነው አውቃለሁ፣ አካባቢያችን ያለ ማህበረሰብ፣ በዙሪያ ያለ ባህል ነገሮችን አችልም የሚል ምግብ እንደሚመግብ አውቃለሁ። የሆነ ነገር ስንሞክር እባክህ አትልፋ፣ እዚህ በላይ እንኳን ማለፍ አትችልም የሚሉ ነገሮች ብዙ ናቸው እኛ ውስጥ። ነጮቹ ዘፈኖቻቸው ላይ "I believe I can fly" ይላሉ፣ እንደምበር አምናለሁ ይላሉ። እኛ ሀገር ደግሞ ስትመጣ አልበር እንዳሞራ ሰው አድርጎ ፈጥሮኛል ይልሃል። አንዳንድ ያለንበት culture ባህል እችላለሁ የሚልን ስሜት የሚንድ ሊሆን ይችላል። ይህን ስታልፍ ነው ግን ለስኬት የምትታጨው። የውድድሩ ሻምፒዮን የሚያደርገችው ይሄን ነው። የውድድሩ ሻምፒዮን ማን እንደሆነች አውቀሃታል? ታሪኩን ልተርክልህ። ምናባዊ ታሪክ ነው። ከዓመታት በፊት በጦጣዎች ዓለም ዓመታዊ የሚተገበር አለታማ ድንጋይን የመውጣት ውድድር አለ። የየአካባቢው ጎሳዎች የሚወክሉና የሚላቸውን ተወዳዳሪ ጦጣዎችን ማሊያቸውን አልብሰው ይዘዋቸው መጡ። ህዝቡ ደምቋል። ጦጣው በሺዎቹ ተሰልፏል። ሌላው እዛ አካባቢ ሞራል ድጋፍ ይሰጣል። ሶስተኛው ግጥም ይገጥማል። ሁሉም ወጡ። በጣም ረዥም ወደ ሆነው አለት ተራራ ተሰለፉ። አሰልጣኞቻቸው ምን ይሏቸዋል? በሉ እስካሁን በጦጣዎች ዓለም ጥግ ጫፍ ደርሶ ሚያውቅ የለም፣ ግን የተሻለውን ያህል ርቀት የሄደ ሰው ነው የሚያሸንፈው፣ አይዟችሁ አሏቸው። ጦጣዎች ዓለም ላይ አንድ አስተሳሰብ ሰርጿል። ይሄን አለታማ ተራራ ቁንጮው ላይ የሚደርስ ሰው የለም የሚል። ይሄን ነውም ሰልጥነው ያደጉት ስፖርተኞቹ። ውድድሩ ሊጀመር ነው። ተጀመረ። ፊሽካው ተነፋ። ጦጣዎቹ አለታማ ተራራውን በፍጥነት መውጣት ጀመሩ። ከስር ያለው ደጋፊ ጦጣ አይዟችሁ፣ በርቱ፣ ጫፍ እንኳን መድረስ አትችሉም፣ ግን የቻላችሁትን ያህል ሞክሩ ይላቸዋል። ይሄን አሳናፊ ድጋፍ የሰሙት ጦጣዎቹ እየተዳከሙ መንጠባጠብ ጀመሩ። አንዲት ጦጣ ግን ከሌሎቹ በተለየ መልኩ ግስጋሴዋን ቀጥላለች። ፍጥነቷ፣ ሞራሏ ከአንዱ አለት ወደ አንዱ አለት እየነጠረች መብረር ጀምራለች። ይሄን የተመለከተ ሰው አይደለም የተራራው ጫፍ ሰማይ ጥግ የምትደርስ እስኪመስል ድረስ ከስር አሁንም ይጮኻሉ። አንቺ ጫፍ እንኳን መድረስ አትችይም፣ የቻልሽውን ያህል ርቀት ሂጂ ይሏታል። እሷ ግን ግስጋሴዋን ቀጠለች። በጦጣዎች ዓለም ትልቁን ታሪክ ሰራች። የአለታማ ተራራው ቁንጮ ላይ ወጣች። ሁሉ አጨበጨበላት፣ ሁሉ ዘመረላት። ሽኮኮ አድርገው በረሃውን አዟሯት። ሁሉም እየመጣ ምስጋናውን አድንቆቱን ሊገልጽ የአበባ ጉንጉን እየመጣ ያስታቅፋት ጀመር። ይሄን ሐሴቷን ከተጋሯት በኋላ አንድ የጦጣ ጋዜጠኛ መጣ፣ ማይኩን ይዞ ለዚህ ስኬት እንዴት በቃሽ ሊላት ቀረበ። ተጠጋት፣ ማይክ ይዟል። ጥያቄ አቀረበ። እንዴት እንዲህ ስኬታማ ልትሆኚ ቻልሽ?
በታሪክ ተሰርቶ ማይታወቀውን ድል እንዴት ተቆናጠጥሽ? የስኬትሽ ሚስጥር ምንድን ነው አላት። ማይኩን አስጠጋ፣ መልስ የለም። ጥያቄ ያልገባት ይሆናል ብሎ በሌላ መልኩ አቀረበላት። አሁንም አትመልስለትም። እንዴ ስኬታማ ስለሆነሽ ኮርታ ነው እንዴ ብሎ አሁንም ሶስተኛ ጥያቄውን አቀረበላት። ልትመልስ ፈቃደኛ አይደለችም። ለምን እንደሆን ታውቃላችሁ? ይቺ ጦጣ መስማት ከተሳናቸው ጦጣዎች ውስጥ አንዷ ነበረች። ይህ ያለመስማት ተፈጥሯዊ ገጽታዋም ነበር፣ ተሰጥኦዋም ነበር፣ ስጦታም ነበር እንድታሸንፍ ያደረጋት። እነዛን አሳናፊ ፉከራዎችን ሰምታ አላደገችም። መውጣት አይቻልም የሚለውን አታቅም። እሷ እንደሚቻል ነው የምታቅ። አሳናፊ ምክሮችን ሳትሰማ አደገች፣ ለስኬት በቃች። እኛን አይቻልም የሚለውን ስሜት ከየት ነው የምንወስደው? ከአካባቢያችን፣ ከሚዘፈኑ ዘፈኖች፣ ከግጥሞቻችን፣ ከባህሎቻችን፣ ከጓደኞቻችን። አንተ ይህን ሰብረህ ውጣ፣ ለስኬት ታጭተሃል፣ ስኬታማ መሆን ትችላለህ። ምንም ነገር አይቻልም የሚባል ነገር የለም። በአላህ ፍቃድ ሁሉን ጥግ ማድረስ ትችላለህ። ነግደህ ትርፋማ ስኬታማ መሆን ትችላለህ። በትምህርት ወጥተህ ትልቅ ምሁር መሆን ትችላለህ። ጥሩ ዳዒ መሆን ትችላለህ። ጥሩ አባት መሆን ትችላለህ። ጥሩ ሚስት መሆን ትችላለሽ። ይቻላል። የዛሬ መልእክቴ አላህ በሰማነው የምንጠቀም ያደርገን። ሁላችንም ሁሉን ነገር አሳክተን ለስኬት ከሚበቁት ያድርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።